ሀይሚ የሁላችንንም ቀልብ ገፈፍሽው፣ እረ በፈጠራችሁ ተው እንኑርበት ይላሉ ኮመንታተሮች። السلام عليكم ورحمة الله وبركاته። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ውድ ሀገሬ ልጆች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮን like በማድረግ ጀምሩ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ሙቪ እንዲሁም ደግሞ ሀይሚና ብሩኬ እንዲሁም ደግሞ አናዘርና ሄለን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉ። مرحبا حبايبي، كيفكم؟ ايش اخباركم؟ تكونوا بخير ان شاء الله. انا بخير. انا جيت بفيديو جديد، حطوا لي like، comment واشتراك. شكرا لكم حبايبي يا اخواني اخواتي። በመቀጠል እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው ከሙቪ ጀምርላችኋለሁ። ሙቪ እንግዲህ ትናንትና እንዳያችሁት በጣም በሚያስጠላ ቪዲዮ ነበረ የመጣው። ዛሬ ደግሞ በቃ ፏ ብለው ማሻላ ደስ ይላል መተውልናል ማለት ነው። እውነት የምንም ያክል ብንከፋ ያ መፍትሄ ነው ብዬ አላስብም እኔ ማለት ነው። ትናንትና በጣም ተናድጄ ነበር ማለት ነው በሙቪ። ምክንያቱም እኛ የሆነ የፈለገ ብንከፋ የፈለገ ጭንቅ ውስጥ ብንገባ ወደ አላህ ወደ ፈጣሪያችን ነው እንጂ መመለስ ያለብን ወደ ማይሆን ነገር መሄድ የለብንም። ሲጨንቀን ሲከፋን ሰላታችንን መስገድ፣ ወደ መስጊድ ቦታ መሄድ፣ ቁርአን ማዳመጥ እንደዛ ነውና ትናንትና ያረገው ነገር ትክክል አልነበረም። ዛሬ ግን በጥሩ ሁኔታ አይተነዋል ማለት ነው። እንግዲህ ችግር ራሱ ይፈጠርብህ ወደ ፈጣሪ ሁሉንም ነገር መስጠት ነው፣ እጅ አለመስጠት ነው። ይሄ ደግሞ ከፈጣሪ የሚያጣላ ነገር ነው እንጂ የሚያስታርቅ ነገር ስላላደለ እንደዚህ አይነት ነገር መስራት የለብም ላለው ማለት ነው። ሙቪ ዙሮ ዛሬ እንግዲህ በጥሩ ቪዲዮ መጥተዋል። ያንንም ደግሞ አናዘርና ሄለን እውነት በጣም ጎበዞች ናችሁ። ለዚህ ነው እኔ አናዘርን በጣም አደንቀዋለሁኝ። ያኔ ጎበዝ ልጅ ነው እና በእንደዚህ ሁኔታ ከጎን መቆም ማለት በጣም ጥሩነት ነው እና አናዘርና ሄለን በጣም ጎበዞች ናችሁ ማለት ነው። ጎበዞች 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 ናችሁ። ቀጥሉ ማለት ነው። በዚሁ መልካምነት ለራስ ነው ማለት ነው እና እውነት ነው። ሰው ብትደገፈው ሊጥልህ ይችላል። በአላህ ላይ ነው እንጂ መደገፍ በሰው ላይ አይደለም። በሰው ላይ ተተደገፍን አንድ ቀን መውደቃችን አይቀርም እና ሰውን መደገፍ የለብንም ማንኛችንም ብንሆን ማለት ነው። ስለዚህ ሙቤ ወደ ፈጣሪህ ተመልሰህ ፈጣሪህ በአላህ ላይ ተመካ ማለት ነው። በአላህ ላይ መመካት ደግሞ ምን ያማረ መመኪያ ነው። ስለዚህ እንግዲህ ዛሬ ዙሮ ስጦታም ተሰጥቷቸዋል። ሄለን ስጦታ አበርክታላቸዋለች ከሙቪ ጓደኛው ጋር ማለት ነው። ሄለን በጣም ምክሯ ራሱ በቃ ለዛ ያለው ምክር ነው የመከርሽው ማለት ነው። በጣም ደስ የምትይ እና በጣም ነው የምትመቸኝ። በነገራችን ላይ ሄለን እና አናዘር አድናቂያቸው ነኝ ማለት ነው። እና ምክሯ ራሱ ማለት ነው የሆነ ለዛ አለው እንዴ ለዛ የሆነ ሰው ሲመክራቸው የሆነ ለዛ ያለው ምክር አለ አይደለም። ሰው ሲመክር የሆነ ለዛ ያለው ምክር አለ። አንዳንድ ምክር ዝም ብሎ ደረቅ ነው የማይገባችሁ ነገር እና አንዳንድ ምክሮች ደግሞ የሆነ ለዛ አላቸው እንደ ቅቤ ራስ የሚያረጉ ማለት ነው። እና በጣም አስተዋይ የሆንሽ ልጅ ነሽ ማለት ነው ሄለን ጎበዝ፣ አናዘርም ጎበዝ ማለት ነው። ሙቪ ደግሞ ከእንደዚህ አይነት ጓደኛ ምንድን ነው ያልከው? ይሄ መክሮኝ ነው አላለም። ታዲያ እሱ መከረ ብለህ አንተ እሱ ገደል ግባ ቢልህ አንተ ተከትለ ገደል ትገባለህ ማለት ነው። ሙቪ ጉድ እኮ ነው ይሄ። አህያ ጋ የዋለ ጊደር ፈስ ተስተምራ መጣች ትላለች እኔ እናት። እና እሱ ይሄን አርግ ቢልህ አንተ ተከትለህ ትሄዳለህ እንዴ? በል በል ይሄንን መስሚያ ጥጥ አርግ ማለት ነው። እንደዛ አይነት ነገር ሁለተኛ እንዳይደገምህ እላለሁ ወንድሜ ሙቪ ጠንክር። ሲከፋ ደግሞ ወደ ፈጣሪ ሽሽ እንጂ ወደ ማይሆን ነገር መሸሽ የለብህም ማለት ነው። እና ዛሬ በዚህ ሁኔታ ስላየሁ ደስ ብሎኛል። በመቀጠል እንግዲህ ወደ ሀይሚና ወደ ብሩኬ ሄድላችኋለሁ። ሀይሚ እንግዲህ ሰሞኑን የ commentator ኦችን ቀልብ ግፍፍ አረገችው፣ ገፈፈችው፣ በቃ ገፈፈችው እንጂ እንዴ እንዳይሆን ነው ያረገችው። እንዳይሆን እንዳይሆን ምን ያልገፈፈችው አለ? ገፈፈችው። መቼ ይሆን እንግዲህ ቀልብ የተገፈፈው መልሶ የሚመለሰው? ለማንኛውም ዛሬም prank ነው ብዬ ስጠብቅ ዛሬም መልሶ ሌላ ቪዲዮ ተሰራ። ኧረ ይሄ ነገር ወዴት እያመራ ነው? ወዴት እያመሩ ነው ሀይሚና ብሩኬ? እንዴ መሆናችሁ ነው? በሰላማችሁ ነው? እና ብሩኬ ደግሞ የፈለግሽውን ነገር አረግልሻለሁኝ ግን እንዲ አፍቅራሃለች ብዬ መናገር አልችልም። ልጁም ጥሩ ልጅ ነው፣ ይጎዳሻል ብዬ አላስብም፣ ግን አልነግርልሽም ማለት በቃ አልነግርም። እውነት ደግ አድርገሃል እንዴ! ልትነግር ነው እንዴ? ድሮስ ልትነግር በራስ እጅ ስጥት አድርገህ በኋላ ነጭ ጸጉር ማውጣት አይቻልም፣ አይቻልም። እናቴ ጎበዝ ሆነሃል ማለት ነው ብሩኬ ማለት ነው። ግን አሳዝነኛል፣ አሳዝነኛል። እንዲሁ ብሩኬ በጣም ነው ያሳዘነኝ። ደግሞ ትትና አለው እውነት ደስ ይለኛል። እና እንግዲህ ሀይሚ ማለት ነው ይሄም prank ሽን የቀመርሽው prank መቼ እንደሚያልቅ አላቅም። Prank ብዬ ነው የማስበው እኔ መቼም መቼም አላምንም። ይሄ እንግዲህ commentator ኦች ቻሉት ማለት ነው። እናንተ ልባችን ተገፈፈ ትላላችሁ፣ ቀልባችን ተገፈፈ ትላላችሁ። ምንም ማድረግ አይቻልም። የስራው ባህሪ ነው። ቻሉት ማለት ነው። እና ወደ ሄለንና ወደ አናዘር ደግሞ ልንጣላችሁ። አናዘርና ሄለን እንግዲህ ቤት ገዛላት፣ ቤት ገዛላት። አያችሁ አልሳላያችሁ? መኪና ገዛላት፣ ቤት ገዛላት። በቃ ናዘርና ሄለን መጣመር አለባቸው። እንግዲህ የማዳም ቅመሞች ማለት ነው። ስራችሁን ጀምሩ፣ ስራችሁን ጀምሩ ማለት ነው። ሲንደረላዋ ይላታል። እሳ መቼ ነው ግን ስም ያወጣላት ሰንደረላዋ ብሎ ደግሞ መገና ናዘር። እኔ እኮ ዛሬ ነው የምሰማው። ለማንኛውም አናዘርና ሄለን በጣም ነው የሚመቹኝ። ቢጣመሩም ራሱ ደስ ይላሉ ማለት ነው። እንግዲህ ነገ ሀይሚና ብሩኬ ታርቀው እንደሚመጡልን ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ።